ገበያው ላይ ስንት ነው? ሌላው 19 ብር። አሁን 23 12 ብር ነው እዚህ የተገኘው።
በአፍሪካ ህብረትና በ4 ኪሎ ባሻ ወልዴ ችሎት አካባቢ ተገንብተው በቅርቡ አገልግሎት መስጠት በጀመሩት የገበያ ማዕከላትና የተሽከርካሪ ማቆሚያዎች የንግድ ኤግዚቢሽኖችና ባዛሮች ተከፍተዋል። ኤግዚቢሽንና ባዛሮቹን የከፈቱት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ የገበያ ማዕከላቱ በዓላትን ጠብቀው ብቻ ሳይሆን ሁልጊዜም ምርቶችን በተመጣጣኝ ዋጋ እንዲያቀርቡ ታስበው መገንባታቸውን አስታውሰው ምርታቸውን በተመጣጣኝ ዋጋ ለሚያቀርቡ የንግዱ ማህበረሰብ አባላት የከተማ አስተዳደሩ ድጋፍ እንደሚያደርግም አስታውቀዋል። የገበያ ማዕከላቱ ነዋሪው ህብረተሰብ በተመቻቸ ሁኔታ ግብይት እንዲፈጽም ታስበው መገንባታቸውንም ነው ከንቲባ አዳነች የገለጹት።
ይሄን የመሳሰለ ስፍራ በከተማችን በየአካባቢው ተዘጋጅቷል። የግዴታ ከመኪናና ከእግረኛ ጋር በየጎዳናው መጋፋት አያስፈልግም። እንደዚህ አይነት ለሕዝብም ለተገልጋይ ምቹ የሆኑ ማረፊያ ያላቸው ተጨማሪ ሌሎች መገልገያዎችና መዝናኛዎችን ጨምሮ በሁሉም መስክ በተሳለጠ መንገድ አገልግሎትን ሕዝባችን እንዲያገኝ፣ እናንተም ደግሞ በተሻለ ሁኔታ ምርቶቻችሁን በማቅረብ ለሕዝብ መሸጥ መለወጥ እንድትችሉ የተዘጋጀ ነው። ይሄ ስፍራ ከዛሬ ጀምሮ በተከታታይ ኤግዚቢሽን ባዛር የሚደረግበት ነው የሚሆነው። በዓል ብቻ ጠብቀን የምናደርግበት ሳይሆን ሁሌ እናንተ ምርቶቻችሁን ማቅረብ እስከቻላችሁ ድረስ፣ ለሸማቹ ማህበረሰባችን በተመጣጣኝ ዋጋ ማቅረብ እስከቻላችሁ ድረስ የእናንተ የመነገጃ፣ የመሸጫ፣ የመለወጫ፣ ከህዝብ ጋር የመገናኛ ስፍራ ሆኖ ያገለግላል ማለት ነው።
በበዓላት ወቅት ገበያውን በማዛባትና ተገቢ ያልሆነ የዋጋ ጭማሪ በማድረግ በነዋሪው ላይ ጫና ለማድረግ የሚሞክሩ አንዳንድ አካላት እንደሚኖሩ ያነሱት ከንቲባ አዳነች በምንም አይነት ሁኔታ ህዝቡ ላይ መሰል ጫና እንዳይፈጠር ይሰራልን ብለዋል።
በዓል በመጣ ቁጥር ገበያውን በማዛባት ህዝብ ላይ የኑሮ ጫና እንዲፈጠር በማድረግ የገበያ አለመረጋጋት እንዲኖር በማድረግ የሚጥሩ የተወሰኑ አካላት አሉና ይሄ በምንም አይነት ህዝባችን ላይ ተጽዕኖ እንዳያሳድር በሁሉም መንገድ ምርት ወደ ከተማችን እንዲመጣ፣ ሸማችና አምራቹ እንዲገናኝ በተለያየ መንገድ ለህዝብ በቅርብ ማገልገልና በተመጣጣኝ ዋጋ ሽጦ መጠነኛ ትርፍ ማግኘት ለሚፈልጉ ሁሉንም በሚዛን በማድረግ በኩል ከኛ ጋራ የሚቆሙ የከተማችንን ነዋሪዎች እያበረታታን እንደዚህ አይነት የገበያ ማዛባትና በዓል ወቅት ተገቢ ያልሆነ ዋጋ ጭማሬ እንዳይደረግ የምንከላከልበት መንገድ ነው። ስለዚህ እናንተንም ኑ እዚህ ምርቶቻችሁን አቅርቡ፣ በዓል መጥቷል፣ ለህዝባችን በተመጣጣኝ ዋጋ አቅርቡ ስንል አጋር እንደሆናችሁ በማመን ነው። የሚታደገው ከህዝብ ጋር ነው። ለውጥ ሊመጣ የሚችለው በእያንዳንዱ እንቅስቃሴ ላይ ህዝብን አቅፈን ህዝብን ታሳቢ ስናደርግ ነው። ለህዝባችን በተመጣጣኝ ዋጋ ማቅረብ እስከቻላችሁ ድረስ በከተማው አስተዳደር በኩል ሁሌ ድጋፍ ይደረግላችኋል። እናበረታታለን። ምቹ ሁኔታዎችን እንፈጥራለን። የንግድ ቢሮአችን፣ የገቢ ቢሮአችን፣ አጠቃላይ የኢንዱስትሪ ቢሮአችንም ጨምሮ ከጎናችሁ አለና በዚህ ሳምንት እዚህ ስፍራ ላይ የምታደርጉትን ብቻ ሳይሆን ወደፊትም ለህዝቡ አቅርቦትን በመጨመር በኩል ጥረት እንድታደርጉ እንድትበረታቱ በዚህ አጋጣሚ አደራ እላለሁ።
ለአንድ ሳምንት በሁሉም ክፍለ ከተሞች የንግድ ኤግዚቢሽኖችና ባዛሮች እንደሚካሄዱ የአዲስ አበባ ከተማ ምክትል ከንቲባና የኢንዱስትሪ ልማት ቢሮ ኃላፊ አቶ ጃንጥራር አባይ ገልጸዋል።
ባዛሩና ኤግዚቢሽኑ ዋና ዓላማ የግብይት ማዕከሎቻችንን ዘመናዊነት የተላበሱ መሆናቸውን፣ ያለምናቸው ፕሮጀክቶች የኢኮኖሚ ምንጭ እንዲሆኑ፣ የከተማችን ነዋሪዎች ሊዝናኑ፣ ሊገበዩ በተመቸ ሁኔታ የሚፈልጉትን በቅርብ ማግኘት የሚችሉበትን እድል መፍጠሩን እንዲረዱ ብሎም እንዲጠቀሙበት ታሳቢ ተደርጎ ነው። በተለይም አሁን የምንገኝበት ወቅት የዘመን መሸጋገሪያ የጳጉሜ ወር እንደመሆኑ የዚህ ኤግዚቢሽንና ባዛር ዝግጅት ተቀጽላ የሆኑ በሚቀጥለው አርብ ነሐሴ 30 የምንከፍታቸው በሁሉም ክፍለ ከተሞች የሚከናወኑ ኤግዚቢሽንና ባዛሮች እንደተጠበቁ ሆነው በዚህ በከተማ አቀፍ የተዘጋጀው ኤግዚቢሽንና ባዛር ደግሞ በአይነቱ ልዩና ብዙ ተሳታፊዎችን ባቀፈና በስታንዳርዱም ከፍ ያለ ሆኖ የተዘጋጀ መሆኑን በዚሁ አጋጣሚ ግልጽ ማድረግ እፈልጋለሁ።
መሰል ኤግዚቢሽንና ባዛሮች ሸማችና አምራችን በቀጥታ በማገናኘት ረገድ ከፍተኛ ጠቀሜታ እንደሚኖራቸውም ነው አቶ ጃንጥራር የሚናገሩት።
ይህኛው ፕሮግራምም ጳጉሜ 3 ከምናከብረው ከምርታ ቀን ጋር ተያይዞ በተለይም ሸማቹና አምራቹ የሚገናኝበትን እድል የሚፈጥር፣ ለገበያ መረጋጋትም አይነተኛ ሚና እንዲኖረው ታሳቢ ተደርጎ የተዘጋጀ ነው። ይህን ባዛር በማዘጋጀት ሰፊ ጥረት ላደረጉ በተለይም ለኢንዱስትሪ ልማት ቢሮ አመራር እና ሰራተኞች፣ ለንግድ ቢሮ አመራሮች እና ሰራተኞች፣ ለክፍለ ከተማው በተለይም ለልደታ ክፍለ ከተማ አመራሮችና ሰራተኞች እንደዚሁም የጸጥታ መዋቅር ለሁላችሁም ይህ ፕሮግራም እውን እንዲሆን አድርጋችኋልና ማመስገን እፈልጋለሁ። ከምንም በላይ በተለይ ይሄ ውብ ማራኪ እና ከ accommodation ባሻገር እና ከ function ባሻገር ትልቅ ውበት ያለውና ተጨማሪ የከተማችን አንዱ የኢኮኖሚ ምንጭ ሆኖ እንዲያገለግል ደረጃውን ጠብቆ እንዲገነባ እና parking አገልግሎትም እንዲኖረው በዚህ ውብ በሆነ መንገድ እንዲያልቅ ላደረጉት ለከተማችን ክብርት ከንቲባ እንዲሁም የፕሮጀክቱ ተሳታፊ ለነበሩ አመራሮችና ሰራተኞች ለእኛም ለንግድ ለኢንዱስትሪው ምቹ ሁኔታ ፈጥራችሁልናልና እጅግ እናመሰግናቸዋለን፣ እናከብራቸዋለን።
በኤግዚቢሽንና ባዛሮቹ ልዩ ልዩ የኢንዱስትሪና የግብርና ግብዓቶች በአምራቾች ለግብይት ቀርበዋል።